አይደለም የ666 ግንኙነት አለው።
ዋ ዋናው መስሎኝ ይህ እንግዲህ በሽታው ዝም ብሎ መጣ እንዴት?
እና እስከ ስንት እንድትፈጁ ታዛችኋል?
ኧረ ጸጥ ነው እንጂ እንዳለ ምድር ህፃናትን ብቻ ትተን ሁሉን ጸጥ እንድናደርግ የታቀደልን 30 አስጨርሰኝ።
ስንት ሺህ? እስከ ስንት ወር ነው ያዘዛችሁ?
ኧረ ግስቶ ስንት ወር ፈጣሪ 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 ባዝባዝ ደግሞ ፈጣሪ የሚያዛችሁ እናንተን ነው ህዝቡን እንድታድኑ። እኛማ ምን መብት አለን?
እናንተ የላችሁ።
አዎ እኛ አስጨርሰኝማ።
ግን ስታዘው
ቆይ ኢትዮጵያ ውስጥ ማለት ነው 100 ምናምን ሚሊዮን ህዝብ አለ የለ? በአዲስ አበባ 30ውን በአማራ ክልል ደግሞ 2 ሚሊዮኑን ልንፈጅ ነበር የመጣን፣ ግን አልተሳካም።
አልተሳካም፣ ቆመ። ሁሉ ወደ ቤተ ክርስቲያን
ቤተ ክርስቲያን ሄዶ የማያውቀው አልኩት እኮ ደግሞ ኧረ አንቱ አልኩትህ።
ሄደ።
አዎ እያሰቃየን እንደዚህ።
ምን ቸገረ?
ኧረ
እኔ አንተ ክብሬ አይወርድ።
አሁን የዚህ ልጅ ጉዳይ ብቻ ይጨራ።
አሁን ቤተ ክርስቲያን ምን ታደርግ?
እንግዲያማ ያስቀምጡኝና ላውራውት።
በል ቁጭ በል።
ዋ
ቁጭ እስቲ አውራ record።
ቆይ ቆይ እንጂ አሁን እንትና ኮሌራ የያዘው ሰው ቤተ ክርስቲያን ቢገባ ትወጣላችሁ?
ዋ አንደርስበትም። ገና ወደ ቤተክርስቲያኑ ደጅ ሲደርስ ሙቀቱ ሁሉ ነገር ይሄዳል። በቃ ይበናል፣ አዎ
ይወጣል። ያለ ምርመራ። አሃ ለካ መድኃኒቷ ቤተ ክርስቲያን ናት ማለት ነው።
ህዝቡ ግን አያምንም። ሁለት እምነት ነው።
አመነ አላመነ ቤተ ክርስቲያን
ይስሙኝማ። ቆይ እሱ ያደርገውን ልንገሮት። 2 ቀን ስግደት ጀመረና ተመልሶ ወደ እዛው ጫትና ሲጋራ በሚቀምበት ከጓደኞቹ ጋር፣ ጓደኞቹ አላማዎቹ ማለት ነው ልንገራቸው። አላማው ወንድሙን እንዲገል፣ ወንድሙን ትልቅ ወንድሙ አንቆ እንዲገል፣ እንዲጣሉ፣ በገንዘብ እንዲጣሉ፣ እሷ ብር ብላ እንድትሄድ፣ እንዳይወልዱ፣ ዘር እንዳያፈሩ፣ ሁሉም አላማቸው ነው ጓደኞቹ በሙሉ። ምክንያቱም እነሱ የተስተካከለ ህይወት የላቸውም። አልጋ ባልጋ ህይወት የላቸውም። በቃ አዎ
እነሱ ሰው እንዲበላሽ ነው እንዲያ እነሱ ተበላሽ ሰው እንዲበላሽ
አላማቸው ይሄ ነው። አላማቸው ይሄ ነው።
የእናንተ አራማጅ ናቸው ማለት ነው።
የኛ ተከታይ ናቸው።
ስማኝ፣ ቆይ ቆይ፣ አሁን ከዓለም ስንት እንድትፈጁ ታዛችኋል?
ህዝቡን ነው ያ ጣሊያንን በሙሉ ነበረ። ምክንያቱም እነሱ የኛ እንደኛ ናቸው።
እንደናንተ እንትን ቆይ ከአሜሪካ
እኛ ባዘዝናቸው ናቸው። አሜሪካ ናት የላከችው። መጀመሪያ የነገርኩትን ይስሙ።
እንትኑን ቫይረሱን
እራሱ ሀያላን ነኝ ብሎ የሚያስበው መሪያቸው አለ የለ እሱ መጀመሪያ በተነውና ግን በራሱ ጽዋ ራሱ ቀመሰበት።
ወደ ማን ነው የመጣው? ወደ ቻይና።
መጀመሪያ በቻይና ላከው። ቻይና ደግሞ ከኢትዮጵያ ጋር ቅርብ ግንኙነት አላት አይደለ? በቃ ወደ ኢትዮጵያ ይዘው እንድትገባ ነበረ። ከዛ መንግስታችሁ መሪያችሁ ደግሞ አስተዳዳሪያችሁ ነው እንጂ አስተዳዳሪያችሁ ደግሞ አውቆ እያስገባ እያስገባ ከዘንና ግን ምን ታደርጉታላችሁ? የእናንተ እምነት ከባድ ነው። እንኳን ይሄንን ገና ቀጣዩን አሁን ይፈጃል ተብሎ የሚመጣው በሽታ የለም። ቀጣዩን ስማኝማ አንተ ደግሞ የፊት ለፊት ተቀምጦ ዝም ብሎ ቀጣዩ የሚመጣው በሽታ የለም። እሱ ራሱ አዲስ አበባ ሊገባ ይችላል። ምክንያቱም መሪያችሁ ሙስሊም ነው። አማራ ክልል ግን በመንግስቱ አይመራም።
የሁለተኛው
በቤተ ክርስቲያኑ ሶስተኛው ሁላ ያ መጥፎ ለ12 ሰዓት የሚቆየው በሽታ
አዩ ባለፈው የተነገርኳቸው
አይቆይም። እሱ ለ12 ሰዓት የሚቆየው የለም እሱ
እዚህ አማራ ክልል አይገባም።
ኧረ አማራ ክልል እኮ ታማኝ ነው። ዋ
እንግዲህ ቤተ ክርስቲያን መድኃኒት ከሆነችማ እዚያው ተኝተን እናድራለን።
እና ያለ አማራጭ ድሮስ ምን ኧረ ትግሬ እያለች ትግሬማ ቆይ ጠብቂ እየተንበረከከች ትመጫለች፣ ወደ አንቺ ትለምንሻለች።
ስታስለቅሳችሁ ተናግራለች።
ኧረ አንተ ዋናችን እኮ ናት፣ ዋናችን እኮ ናት፣ ዋናችን እኮ ናት። አታውቃትም።
ከእናንተ ጋር ግንኙነት አላት።
የሀብት ምንጯ እኛ ነን ሲጀመር። አሁን ደግሞ የት እንደሄደች ልንገራችሁ። ሞኛ ግን ታሙታ ጎጃም ገባች። አንዱን ሰብካው ማለት ነው ሲያው በለው በገንዘብ ገዝተው ከዛ ንጉሳችሁ እኔ ነኝ እያለ በሰሞን እየሰበከ ነው። ቀጣይ ደግሞ እዚህ የሚገባ አለ አንድ የማይታመን ውስሚጣ አለ። ከኪዳነ ምሕረት አስወጡት። አህ ደግሞ ስሟን ጠሯት። ኧረ በስመ አብ ኧረ ገረፈችኝ።
ኧረ ቤተ ክርስቲያን አትገቡም ማለት ነው። አሁን ነገ ይዣችሁ
አሁን እዚህ ኪዳነ ምሕረት የሚከዳ ከኛ ኧረ እኔ አልሄድም።
ነገ አሁን ኪዳነ ምሕረት ይዤ ልሂድ። አትሄድም?
ኧረ እሱ በቆኝ በቃ ደግሞ እሱ እያልኩት
እና ማን ትለኝ?
ኧረ እስኪ ተወኝ ዝም ብለህ ተወኝማ ዝም ብለህ እዚህ ፊት ለፊት ተቀምጠው ነው እንጂ እስካሁን ወይ እሷን ወይ እሱን ገላግለን የምንጨርሳቸውን ግን በየት
ስማን አይደለም እንጂ እዚህ ባህር ዳር ውስጥ ስንት ኮሮና ገብቷል?
ኧረ ለቀቀ አይደለም በሕክምና የለቀቀ መስሏችሁ ነው?
ወጣ።
አይ ተውትማ፣ የህዝቡ ጸሎት ነው ቤተክርስቲያን ሄደው አያውቁም።
ያስወጣው።
የሚሄደውን ህዝብ አይተው አያውቁም።
አይ እዚህ ያለ ማደርም ግን አንተ ነው የምትነግረኝ።
እና ዋና ኖት በህዝቡ ጸሎት ሕክምናው ነው።
አሃ ለካ በእንትኑ አይደለም
ኧረ ዲያ ሕክምናው
ያ ሁሉ ስግደት ያ ሁሉ የተሰገደው ስግደት 30 ምና 36,600 እኮ ነው የተሰገደ በአንድ ሰው እንኳን።
እሳት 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 ዋ ሳታስበው እሷን ወሰርንና ዮሐንስ እኛ ወሰርናት ግማሽ መንገድ ግማሽ ቆይ ማስጨርሰኝ እኔ ላውራ ግማሽ መንገድ ድረስ ወሰርናት።
ያን ጊዜ እየተቃጠላችሁ ወጣችሁ።
ከዛ ማርያም እንሂድ እዛ ዮሐንስ እንድር ተባባልና ማርያም ብትሄድ ኖሮ በጉዱ ባህር አስሩጠን ልናስጠፋት ነበረ።
እንዳሰግድ
ምን እንዳሰግድ ብቻ ብዙ አላማ ነበረን።
እሺ።
ከዛ ግን ምን ያደርጋል አንድ ደግሞ አለች ወይጦ ዝም ብላ ወይ ጦስ በዝቷል ነገር እሷ ዮሐንስ ይዛት ሄደችና እናቴ ባናት ባናቷ ስትላት አናቷ ጋር የነበር ነው እየበነን ግን የእሷ አይደለም የባሏ ነው።
በለሽ።
እሷ እኮ ጨርሳለች። አማኝ ስለሆነች መርቆሪዎስ ጨርሳ መጣ ነበር። ባሏ የባሏ ነው። አናቷ ጋር የነበር እየበነን ከዛ በዚህ ሳምንት ደግሞ ሲብሰውማ ሲመጣልን ቦታው እኛ ጋር ሲመጣ በልቧ ልቧን ስንቅር እያደረግ ነው። ሁሌ ለሴትዬ ትናገራለች። ልቤ ስካደችኝ ትላታለች። ዛሬማ በተለይ ሰነው ስትለፈልፋለች በንስር ገብተናት ነበር።
አትመጣም ነበር።
እሷማ ሲያዩት እያሳሳቁ እያሳለፏት ነው እንጂ ብዙ ቀን እኮ ሊይዟት ሞክረው ነበር፣ ግን እያሳሳቁ ያሳልፏት።
ጤነኛ ናት ብዬ ነው።
አረዳ እሷ ጋር ስንደርስማ እኛም እኮ እንጠፋለን። ከኮበሉ መች አልፈን እናውቃለን። ዛሬ ምን አስቶን እንደገባን እዛ አራ
ኮበሉ
ደግሞ ይሄን ዛፍ ቆርጦ ቢጥሉልን ይሄን መደበቂያችን ነበረ። ደግሞ እዛ ሄዶ ዕጣኗን አጥኖታል መሰል እንጃ።
ኧረ አንድ ቀን የታጠነው አየህ፣ እዚያ አትደበቁም አለ አሁን።
ኧረ ቀረ እኮ ቀረ።
ታጠነ ቆይ ዕጣን እያጠኑ ሰፈሬን ኮረና
ልንገሮት አሁን ልንገሮት አይደለም ሰፈሬን አይደለም ሰፈሮ ካሉ ምቀኛውትን ያስወጡ
በጠቅላላ እናጥነዋለን።
ኧረ አሁን በዚህ በግራ በቀኝ ምቀኛ ሞልቶታል። እኔ ነግሬዎታለሁ፣ ይጠንቀቁ። አይ እኔ ሰው ሁሌ ሲሉ ኧረ
ሊሸጡ ነው።
ምን አባቱ ያደርጋል?
እኔ ተናግሬያለሁ።
ምንም አያመጣም። እኛ
አሁን ኮረና ዝም ብላችሁ ዘና ብላችሁ ኑሩ እኮ ከእንግዲህ በቃ እሶ እያሉ ሲሰፈር እንኳን ኮረና ቀርቶ እኛም መግባት አቅቶናል።
እኛማ ያው እንደ ሰው እንሁን
ሲጀመር ይሰፈር ብቻ አይደለም አይገባም አይገባም።
ይሄ በሽታው የዛር ነው የሰይጣን ነው።
እኛ ሰይጣን 666 ዋናዎች እህተ ማርያምን ልከንባቸው ነበር እኮ በኮረና ስም አላዩአትም። እንዴት ስንት መነኩሳን ስንት አባት ወስዳ
ስማ እንጂ አሜሪካ እንትኑን ቫይረሱን ሰርታ ለቻይና፣ ቻይና ደግሞ ለኢትዮጵያ
አዎ፣ ከዛ ግን አሁን የስም ማጥፋት ዘመቻ ይጠብቁ። አሁን በቅርቡ ክስ እንመሰርታለን።
ምናቸው
ቻይናን ብለን ነው። ቻይና ናት እኛ አሜሪካኖች ሀያላኖች አሁንማ ሀያላን እኛ እኮ ለመናችሁ እኮ እኛ እኮ ለምነን አናውቅም ነበር።
አሜሪካ ነው። እንደገና እሱ ላይ የባሰው
ለመናችሁ እኮ ሀያላን እኮ ለምኑ አያውቅም።
ምን ብሎ ለመናችሁ?
ኑ ብለን ቅዱሳን ኑ ብለን
አጠኑልን ያላችሁ ለዚያ
በአንድ ቀን 1335 ሰው ልንገል አስበን ማለት ነው። ትናንት ብቻ ማለት ነው። አልተሳካልንም።
እየታጠነ ነው።
ቅዱስ ሲኖዶሱ ደግሞ ምንድን ነው ሰው እኔ በስርዓት ስጠራው ራሱ ያቃጥለኛል።
ምን አስትጥረው የመንፈስ ቅዱስ ጉባኤ አይደል እሱማ።
ስለሚያስጠላኝ ነው። ኧረ ስለሚያስጠላኝ ነው።
አንተ ብትጠላው እኮ እኛ እኮ
እናንተ እኮ ያላችሁ እኛ ሰው እየቀድሞ እኮ ገብተው ነው ዋናችሁ ፓትሪያርክ እና እሳቸው
የኛ እኮ ቅዱስ ፓትርያርካችን ሱባኤ የያዙ አቆሙ።
አዎ በቃ እሳቸው ከገባ በኋላ ኮሮና ኢትዮጵያ ውስጥ መስፋፋት አቆመ። ምን ኢትዮጵያ ውስጥ ብቻ በሁሉም ነው እንጂ።
አሁን ቆይ እንጂ ስንት ነበር ልታጠፉ የነበር በኢትዮጵያ?
ነገርኩት እኮ
ከእንትን
የአማራ ክልሉ በተለይማ በቃ በአንድ የነበር ጸጥ ልናደርገው የነበረው 2 ሚሊዮኑን።
2 ሚሊዮን።
አዎ፣ ግን አልተሳካም።
ሌላ
ቤተክርስቲያኑ ደግሞ ያውቀው በሙሉ ኧረ አዲስ አበባማ እንዳለ 30ውን ነበር ልናሰጠው የነበር ግን አዎ።
ከአዲስ አበባ 30 ሚሊዮን። እንዴ ማን አዝዟቸው?
70ውን ልናስይዘው ቆይ ይስሙኝ ያስጨርሱ።
70 ልታስይዘው።
ኧረ እንግዲህ አይ እንግዲህ በእንግሊዘኛ እንዳልጀምር እኛ power አለን።
በአረበኛም በዕብራይስጥ ብትማና
ኧረ እኛ እሱን እሺ ዞር ያድርጉት አያቃጥሉን። በሰላም እያወራን አይደል? እንደራደር እንደራደር። አሁን እኛ አይደለም ቆይ ይኸው እኛ ወደ ኢትዮጵያ ስንገባ ማለት ተደራደርን የገባን።
መስቀሉማ ከተለየ እንዴት ሆነ?
መጀመሪያ እህተ ማርያምን በብር አይደለም ናት።
በብር አይደለም።
አሁን እሷ እኔ ንጉሰ ነገስት ብላ ነው አይደል የጀመረች፣ ግን እሷ የኛ ናት። አሁን እሷ ምን አውቃ ነው ስለ እናንተ ሃይማኖት የምትናገር? እናቴ ድንግል ምናምን አዛኛለች እያለች ስሟን ራሱ በስርዓት አታውቀውም እኮ።
ስትጫወትብን ኖራ።
እሺ።
ከዛ ገባች አይደለ? እሷ ትክክል የተናገረችው የትግራይን ነው፣ ሌላ ምንም አልተናገረ። አንድ እውነት የላት።
አላሙዲን ሁሉ ምናምን
አንድ እውነት የላት።
የትግራይን ምን ብላ ተናገረች?
የትግራይ ህዝብማ አሁን በቃ ወይኔ ይላል።
እንዴት?
ኧረ በንብርክካቸው እንደ እባብ እየተሳቡ ነው ወደ የሀገሩ ጥገኝነት የሚጠይቁ። እሱ ትክክል እውነት ተናግራለች።
ምን ብላ?
የትግራይ ህዝብ ባሎንክ ይላሉ። አንደኛ ማለት ነው። ሁለተኛ ደግሞ ረሃብ ይፈጃቸዋል። ቸነፈር እሳቸው እነሱ ነው እናንተ ቸነፈር ነው አይደል? እኛ ግን የኛ በሽታ እኛ ማለት ነው እኛ ግን እነሱን በጣም እናጠቃቸዋለን በረሃብ ወይ ደግሞ በጦርነት ወይ እነሱ ናቸው።
እነሱ ጸሎተኞች አይደሉም። እነሱ እንዲያውም ከኛ የበለጡ አባቶች ታቦት 24 48 ሰዓታት አቁመው በጸሎት እንትን የማይሉ የማይደክሙ አባቶች ነው ያሉበት።
እስኪ ቆይ እሺ እሺ ቆይ
እንዴት ትገባለች?
ሁሌ እሱ ብቻ የሚያወሩ ምን ሆኖ ግን እስኪ እኔን ያስጨርሱኝ።
እንዴት? እሺ
እነሱ ሃይማኖተኛ ናቸው አላችሁ። ከአማራ ክልል የበለጠ ሃይማኖተኛ የለም። ቤተክርስቲያን ባለሽና ታቦት ባለበት አይደለም። ታቦት ነው የምትሉት፣ አይ የቆርቆሮ የሚያቃጥለው እሱ ባለበት አይደለም። ዋናው ሌት ተቀን ጾሞ መጸለይ በቃ እምነት አለ። እነሱ እኮ ይክዳሉ። ይሄን ያህል ዓመት ሙሉ አማራ ክልል ሲያስገድል ምን ሲል የኖረ ማን ሆነና ነው እምነተኛ ነው የምትሉ? እሱ ራሱ አሽቃባጭ ነው። ገንዘብ በልተዋል። እንዴት ከደብረጽ
ኧረ እኔ አልበላሁም።
ዋና እንግዲያ
እኔ መቼ አላውቀውም፣ አያውቀኝም።
ይጣራልን ይጣራልን ይጣራልን። ኧረ እኛ እውነት እየተናገርን ነው፣ እሱ የሚናገሩ እምነት በአማራ ክልል ላይ ነው።
እኔ አልበላሁም። ደብረ ጽዮንን ታውቀዋለህ?
ሲቀጥል አባባ መቼ ይወዳቸዋል?
ያውቁታል።
አላውቀውም እኮ።
ኧረ የሆነ ቀን ጎትቶ ያስገቡታል። ዝም በል ደግሞ አንተ አታሽቃብጥ ነው።
እኔ ነኝ?
አንተ አለህበት
እኔ ነኝ መቼ እሱ በተቀመጠበት ወንበር ተቀመጠ።
እስኪ ይሄን ያዙሩት እሺ ያቃጥል።
እሺ አይ ወፍ መስቀሉም አይቀርም እንዴ? በጌታ ኃይል ነው እንጂ እኔማ ምን ኃይል አለኝ? እና የጌታ ኃይል ነው እንጂ እኔንማ
አሁንም ልብሽ ይዘው ስንቅር እንዳለ ቢቀር ኖሮ ደግሞ ዛሬ ጉዳችንን አወጥ መናገር ያልፈለገውን ነገር እኮ ነው ያስወጣችን። ዛሬ ማለት ቤተሰነቀረ ጎደሎ እድሜ ልኳን እያለቀሰች እየኖረች እዚህ
ገና ገና ያልፈለገው እናስወጣለን። በልበል። ሌላስ ሌላ አንደኛው በሽታስ ደግሞ
ስሙን ያሳምሩት እስኪ። ኮረና ነው ምን ብሎ መጥራት ይችላሉ?
ይሄ ኮረና ኮረና እስከ ስንት ነው የሚቆየው?
እኛ ነን አማራ ክልል ላይ መብት የለንም።
በቃ ጨረስክ።
ኧረ ወፍ ላሽ።
ወፍላሽ።
ያ።
ወፍላሽ የሚባል በሽታ አለ ደግሞ?
ሀድነ ነው እንጂ አባባ ሀድነ ነው ሀድነ በቃ።
ወፍላሽ ማለት ፈረር ነው።
በረርና መለጥነ ማለት ነው።
እሺ፣ ሁለተኛው ድረስ መቼ ነው የሚመጣው?
አሁን ነው ይችኛዋ ዘመን እንዳለፈች።
በማቴዎስ።
የሚያስከፋው ግን ጦርነቱ ልንገሮት እውነቱን ረሃቡ ነው። ሰው አሁን ለገንዘብ ብሎ ገንዘብ ሁኔታ እንደዚህ ምናምን ይጣላል ላይ የሚመጣበትን ማት ስለማያውቅ ነው።
እሺ።
እኛ ባንሆንም እግዚአብሔር ግን ፊታችሁን አላዞራችሁም። እኛ እንዲህ ለይቶልን ስለ ካርን ነው። እናንተ ግን ፊታችሁን መልሳችሁ አላዞራችሁም።
አላዞርንም።
ዙረን ያው ነው። አዎ እውነት እንናገር ከተባለ ዙራችሁ ያው ናችሁ።
ከፈጣሪ አንድ ጎንደርና ጎጃም፣ ወሎ እኮ ሸዋ ፊቱን አላዞረም ከፈጣሪ።
ኧረ ጎንደር ይሄን ያህል ቀን ሙሉ አንድ ጊዜ ምህላ ምህላ ነው የምትሉት፣ አንድ ጊዜ ምን እያሉ ይኸው መች ለእናንተ የታያችሁ ራእይ ለእነሱ ታያቸው።
እንዴ?
የትንሣኤ ዕለት ምንድን ነው ያያችሁ? እውነት ተናገሩ ካያችሁ።
እኔ አልናገርም።
እና እንግዲያ ተወው።
ለአንተ ልናገር ነው። የተሃቡ ቅድሳተ ለከለባት ወይ ትሄደው ነው የሚለው እንኳን ለአንተ ነው ለቅዱስ ማመን እኔ ያየሁትን የምነግርህ።
ኧረ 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 እና እንግዲያ ጎንደርና ወሎ እምነተኛ ኤዲያ ወሎ እኮ ሙስሊም የበዛበት ነው።
እሷ እኛ ያቺ ስግደቷ የሰራችውን ስራ መልስ እንዳገኘን ተገንዝበነዋል።
ሰው ምን ብሎ እንዲያወራ አረግን መሰል? ቆይማ አመት አላወራም ነበር።
ግን አንነግርህም።
አዳምጠን አዳምጠን።
እሺ።
አይ እንግዲህ power ኡን እንዳልጠራው ዋናው እንዳልጠራው።
ብትጠራው ምን አባት
ኧረ
ምን ብትጠራውስ ምን ታመጣለህ?
ትራምፕ ይሻላል የእንግሊዙ ይሻላል።
ክብር ለቅዱሳንና ለቅዱስ ሚካኤል
አይ እህተ ማርያምን እንዳልጠራት።
ኧረ ጠራት።
ለወዳጆች እንጂ ምን ታመጣለህ?
እሷ ደግሞ አንድ እኛ ደግሞ እናቴ ማርያም ማርያም ስትል እንደው
እስከ ዛሬ ይኸው 27 ዓመት እየታገልን አይደል?
አንተ እሷ እኮ ከብዙ ገዳማት እኮ አባቶችን አሳፍና ወስዳ እኮ እዛ አምላክ ያርጋቸዋለች እኮ።
እሱማ ዘጌም ገብታለች። አፈር ትብላ።
የትልቁ የዋናው የዘንዶ።
እሺ እሺ፣ ለካስ ስንት ጉድ አለ።
አጥፏት።
እሺ ሌላስ?
ሌላ ደግሞ አስመሳይ ተናገር።
ልትመጣ ደግሞ እዚህ ጣና ምን ገዳም ነው የምትሉት? መጽሐፋችሁ ያለበት ኧረ መጽሐፋችሁ ያለበት እዛ ሊገቡ መጡና ተመሳስለው መነኩሳት ልብስ ለበሱና ግን ምን ያደርጋል የእናንተ እንኳን ማስገባት ቀርቶ ሀሳቡ ራሱ እኮ እያቃጠ ስናስበው እኮ እንቃጠላለን።
ጣና
የእናንተን ሀብት ንብረት ለማጥፋት ስንመጣ ሀሳቡን ገና ስናስበው እናብዳለን።
2 ሚሊዮን እና እግዚአብሔር እንግዲህ ተመስገን ጌታዬ፣ እንኳን ይሄን አንድ ሰው ሳይጠፋ።
ሌላ እንዳሷ አስመሳይ ነገር
ሌላ
እስኪ አሁን ሞተ ሲባል ኮረና እውነት አሁን እንደው እዛ አዲስ አበባ ሞቱት የተባሉት በኮረና የሞቱ መስሏችሁ ነው? ኧረ ተጓዳኝ በሽታ ነው።
አውቆ እኮ ነው።
አይ፣ በኮረና የሞተ የለም ማለት ነው።
ኧረ ወፍ።
አውቆ
ወፍ አልሞተች አይደል?
እና መንግስት ምን ያወራ? መንግስት ምን ያወራ?
አውቆ ብሎ እንዲገባም ፈልጓል። አብይ እንዲገባም የፈለገ ራሱ
እና እሱ ራሱ እኮ ብዙ አስገብቶ ኧረ አይፈልግም። ኧረ እኒህ ሰውዬ አሽቃባጭ ናቸው።
እና እውነቱን እውነት ነው እንጂ እሱ እየጣራ ይሆናል እያለ ለምን አትጠጋጉ?
አያውቁም እንዴ? እሱ እኮ ሁሌ እሱ እኮ እስቲ ቆይ እስቲ እኮ እሱ ኧረ ማን ህዝቡ እና አሁንማ ህዝቡ ባነነበት በተለይ የአማራ እንግዲህ ሜቶት ልቀቁኝ በቃ።
የዝጉ ባለነ ተናገር።
የአማራ ህዝብ ባነነበት በሱ ሰውዬ ስለባ ቆይማ አመት አላወራ እንደማመጥ እየተደማመጥ ተራ በተራ።
አሃ ሌላ ነው። እሺ።
እጄን ይፍቱኛ።
አይ በል ዝም ብለህ መስቀል እያለ ነው የምትናገረው። ያለ መስቀልማ አላምንም የምትናገረው መስቀል ላይ ላይ እንዳለ ነው መናገር ያለብህ። እሺ
እሺ ልንገሩት አሁን እሱ ማለት ነው አንደኛ ሶስት እምነት ነው ያለው። በሶስቱ እምነት ራሱ አያምንም አይጸናም።
ምን ምን?
አንተ ትሸወዳለህ እንዴ? በአሁን ሰዓት አንተ እሱን ራሱ እኮ እኛ ልናስገባው እኮ ተነጋግረናል፣ ተደራድረናል እኮ እኛን ሊቀበል ከኛ ጎን ሊሰፈን።
ነው
እንግዲህ ኮረና ከውጭ በመጡ ዜጎች የውጭ ታሪክ ባላቸው እየተባለ የሚወራ በምንድን ነው? ጣሊያን ከየት መጥቶ ነው የያዛት? እስቲ ንገረኝ። አሜሪካ ከየት መጥቶ ነው የያዛት? ቻይና እዛው ባሉት አይደለም እንዴት? እና ኢትዮጵያ ውስጥ ማን አስገባው? እንግዲህ ያጎቱት አታሽቀጥ ልቀቀኝ። እንግዲህ
ማን ማን ነው? ቆይ ማን ማን ነው እምነቱ? አንድ አንድ ሁለት ካቶሊክ አንድ፣ ሁለት።
ካቶሊክ፣ እስልምና ደግሞ በሰሞን ሚስቲትን መዝሙር አስለቀቅናት።
መዝሙር ለቀቀች እሱ ሚስት።
አዎ ልናስገባው ነበረ።
እሺ ሶስተኛው ማን ነው?
እና ጴንጤ ኧረ earphone ሰክተው ነው።
እሺ።
ወይ ጉድ! ወይ ዛሬ ኧረ ምን አቅለበለባት! ብቻዋን መጣ ብትወገዝ ኑሮ ያቺ ናት ጎትታ ያመጣቻት።
ግን ማን ያመጣት እዚያ?
ያቺ ወስፋት።
እኔ ቁጭ ብዬ እንዳለሁ ወደዚህ ያመጣ ማን ነው?
ቆይማ ልንገሮት ሱቅ
የትኛው ኃይል ነው?
ቅዱስ ሚካኤል ነው፣ ቅዱስ ገብርኤል ነው።
ቆይማ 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 አንተ ቆይማ አንተ ቆይማ መጀመሪያ ኧረ መጀመሪያ ልንገር፣ የራሷ መንፈስ ነው አንከልክሎ ያወጣት።
ተክልዬ ናቸው፣ ወላዲተ አምላክ ናቸው። ናት።
ሱቅ ሎሚ ገዝቼ ልምጣ አለች። ስራ ይዛ ነበረ ሴት ሴት ሆና። ከዛ ልቧን ሰክ ሰከክ እያደረኩ ነገረቻት። አንቺ ልቤን ካድ ካድ አደረገኝ አለቻት። ከዛ ያቺ ደግሞ ቀንታ ነው ምስል እኔንም ካድ ካድ እያደረገኝ ነው አለቻት። ኋላ ሎሚ ልግዛ ብላ ልትወጣ ስትል ቤት ተጎመራ ተቀምጣለች። ዛሬ ደግሞ ያቺ የማታስተኛናለች ሌት ተቀን ነይ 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 ቆይ ብር ልስጥሽ ብላ በዛው አስቀረቻት። ኋላ ደግሞ ቆይታ ልትወጣ ስትል ማለት ነው ቆይ እኔ ብር ልስጥሽ ብላ አስመለሰቻትና ከዛ ያቺ ወስፋት ይዛት ወጣች።
አመጣች።
ወይ ደግሞ ያቺ አንድ ልጅ ደነዝ ወይ እስቲ ተወኝ።
እናንተ ህብረታችሁ ከኮሮና ጋር ማለት ነው።
ከኮሮና ብቻ አይደለም፣ በጫት በሲጋራ በመጠጥ እንዳለ እኛ እኛ የተፋንበት እኮ ነው።
ያን ሁሉ ትተባበራላችሁ። አሃ ጫቱ
ጫት ቀርቶ ቢራ።
ቢራ። እሺ ሌላስ?
ሁሉም ነው። በሁሉም እኛ በሁሉም አለ በሁሉ በሰሞን ማለት ነው። ለምን አየሁሽ በወጣ በገባ ቁጥር ውሻ ውሻ ይላታል። በወጣ በገባ ቁጥር ይሰድባታል።
አሁን ቆይ ስለ ኮሮና አሁን መቼ ነው የምትወጡት?
ኧረ ስለ ዋናው ስለ እሱ ያናግሯት። ስለ ኮሮና ይሄን ያህል ከለፈለፍ እንደው ሚስጥር እኮ ነው ያወጣል። ዛሬማ በቃ ስንሰቃይ አደርን። ዋናው አንገላታ።
ዋናው ለምን ተናገረ ብሎ ነው?
ኧረ ዛሬማ በቃ እንጃ እንደ ልማዱ ዘቅልቆ ሰክሮ እንደ ልማዱ
ሲገርፍ ማን አባት ተናገር ብሎ ነው ምስጢር አወጣ።
ቅዱስ ሚካኤል ነው ዛሬማ።
ቅዱስ ሚካኤል ማን ያዘ?
እና ፊት ለፊት ተቀምጦ ቤተክርስቲያን እኮ መሄድ አያስፈልግም። ዋናው ቅዱስ ሚካኤል እኮ እዚህ ነው ያለ። ኧረ ስሙን ጠራ ነው። ኧረ ምን አስቦ ነው?
በዚህ ታልፋላችሁ ግን?
ኧረ አድርጎ በምን መብታችን?
በዚህ በእኛ ሰፈር ታልፋላችሁ?
ወፍ።
ወፍ።
ባጃጁ ከሚሄድበት ወደዛ ወደዚህ።
ቆይ እስኪ ቆይ እስኪ አሁን ሰው ቆይ አዳምጥ አዳምጥ።
በአማርኛ ላውራዎት?
ሰው አሁን በመስቀል ይተላለፋል፣ በመስቀል አንሳለምም፣ በመስቀል ይተላለፋል እያለ
እና እኛ ነና እያሳትናችሁ
እንትን ይላል እና ይሄ እንዴ በመስቀል ትተላለፋላችሁ እንዴ?
አንተ እኮ አታፍርማ። መስቀል አሳልመን ሲሉ እምቢ ብለህ ነው። አንተን ፈርተህ ነው።
እኔ
ኧረ አንተ ጀግና ነህ አትፈራም። በስመ አብ ኧረ ደግሞ በስመ አብ አለ ኧረ ዛሬ ተዋረድን።
ከልክዬም አላውቅም። የመርጌታ አይ ከልክዬም አላውቅም። መስቀል የፈለገው ቢሆን ተሳለሚውም ተሳለሚውም
እኛ ነን እኛ ነን እኛ ነን። ደግሞ ምን ብለን እንደነበር ያውቃሉ?
ግን አትተላለፉም በመስቀል።
ቆይ እስኪ መጀመሪያ አንድ ጥያቄ ልጠይቆትና ይመልሱልኝ።
እሺ።
ሄዳችሁ ማለት ነው ስትገቡ በሩን የምትስሙት ምናችሁን ነው?
እና ይሄ ቤተክርስቲያን እኮ የተቀደሰ ነው። አጸዱም አፈሩ እምነቱ ውስጥ መንበሩ ብቻ ሳይሆን ጠቅላላ ግቢው በሙሉ ከካብ ውስጥ ያለው በሙሉ
እሺ እንደዛ እና ቆይ ልንገሮት። አንቱ እና ያሁኑ እኮ ነው።
እኛ የምናምንበት አፈሩ እምነት ነው።
ልንገሮትማ ቆይ ልንገሮት ደግሞ ይኸው ክብር ሲሰጦት ደግሞ እሱ ትንሽ እንትን ይላል።
እሺ እሺ።
እኔን ያዳምጡ፣ ተራ በተራ ነው።
እሺ።
ይኸው ከዛ ሄደን ሟ የሚሉት ጋር አለ ሟ ነው የምትሉት።
አዎ።
ሴት ልጅ ልክ ከንፈሯን እንደምንስመው ማለት ነው። በተለይ ጫት የምትቅም ሴት ልጅ ካገኘንማ ረሃ ነው።
ረሃ።
ከዛ በሩ ሄደን ልንለጠፍ ስንል ማለት ነው እናቴ እሾህ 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 ይበቅልበታል።
እኛ በሩን ስንስመው እነሱ ኮሮና ሊያስይዙን ማለት ነው።
እኛን ይወጋናል። እና እስኪ ዝም በል።
እሺ ቀጥል ቀጥል።
ደግሞ አንዱ ወሬ አራጋቢ።
እሺ እሺ
ይኸው ኧረ ድስት ጥዳን ወጣች። ያ ድስት እኔ የለሁበትም።
አይ ቢያርግ ግድ የለም።
ኧረ
እሺ ልቅ ቀጥል።
እናንተ ስስሙት ይለሰልሳችኋል። የሆነ ምን ደስ የሚል ነገር ይሰማችኋል።
መዓዛውም ሌላ ነው።
እኛ ያማ ግን ገና መንገዱ ጋር ስንደርስ ነው መዓዛውማ።
መዓዛማ የገነት እሺ እሺ።
ከዛ እኛን ደግሞ እሾህ ነው ይወጋናል። በተለይ አሁን በተለይ ይችን የገባችሁ ይቺ ሳምንት የምትጾሟት ነገር አልችል
እንትና ሰሙነ ሕማማት።
ኧረ ስሙን ጠሩት። በዛ ሰዓት ነው እንዳለ ህዝቡ ቢታገድም ቢብሎ አልነበረ። በቃ ልንፈጁ አስበን ነበር።
አሃ።
ግን በየት በኩል ተጠግተን
አጠደፋችሁ።
ወይ ማጥደፍ።
አሁን ስንት ሰራዊት ነው በእናንተ ላይ በሀገሪቱ ላይ ለመከላከል እግዚአብሔር ያዘዘበት?
አማራ ክልል ብቻ 35,000 ተመድበን ነበር።
ኧረ ለማጥፋት
መዳቢው ማን ነው?
አንቺ ይቺ ደግሞ ምንድን ናት?
ዲያብሎስ ነው እንጂ።
ምንም የማታውቅ ዝም ብላ ታዳምጥ ነገራት።
ዲያብሎስ ነው አይደል? 35,000 እኮ የኮሬና አጋንንት። እሺ።
አዎ ዋናውን ይላካል።
ዋናውን የላካቸው እና 2 ሚሊዮን ልታጠፉ
ያ ከአሜሪካን የገባን የነበረ።
2 ሚሊዮን ልታጠፉ።
እስቲ ቆይ አመት አላወራ አዳምጠኝ አንተ።
እሺ ቀጥል ቀጥል።
ደግሞ ይሄንን ቦታ ላይ እየደጋገምኩ አመት አላወራ ነው።
ቀጥል ቀጥል።
እሺ።
ቁጭ
ከአሜሪካን የገባን የነበረ መጀመሪያ የት እንዳረፍን ልንገርህ።
የት ነው ያረፍ?
መጀመሪያ አዲስ አበባ።
አዲስ አበባ። ከዚያስ?
ከዛ ቀድማ የአማራ ክልል መንግስት ማን እንደነገሯ ግን እሱ ዝም ብሎ በራሱ ሀሳብ አይደለም እንዶ ይዛ ሹክ ብላችሁት ካልሆነ እናንተ ተባብራችሁ መንገድ ይዘጋልኝ አለ።
መንገድ ይዘጋልኛል። እሺ።
አዎ ከዛ ምን አጠቃን መሰለ ዱባይና አንድ ደግሞ አለች አንድ ተልካሻ ሁለት እምነት ትክክለኛ እኔ ሃይማኖቷን አናውቅም።
እሺ እሺ።
እኛም ግን ተያዘች የተባለችት ነው የምነግርህን ነው።
የባህር ዳሯ።
ግን በሌላ ነው።
ተጓዳኝ በሽታ ነው።
ተጓዳኝ በሽታ። ኧረ እዚህ አማራ ክልል አልሞትም። ወሬ አታስት። አሁን አማራ ክልል ያለውን ነው የምነግርህ። መጀመሪያ አዳምጠኝ።
እሺ፣ አማራ ክልል ያለው። እሺ እሺ እሺ።
ልክ እሷ ከተያዘች በኋላ በራችንን ዝጉልን ነው መሰለኝ ያላችሁ፣ ህዝብ እንዳይገባ ተዘጋ። ኋላ አንድ ደግሞ ነበረ በዚህ ነው።
እሺ ቀጥል።
አዎ በዛ የሚሄደው ሀገር አለ።
የት ነው?
እኛ ስሙን አናውቅም።
ወደ አዲስ አበባ ምናምን ወደ
እንጅባራ።
ብቻ ወንድ ነው። በጣም ብዙ እንዲበክል አረግ ነው።
አሃ እንጅባራ ላይ የተያዘው ነው።
ብዙ ህዝብ እንዲበክል እስኪ ዝም በል። ብዙ ህዝብ እንዲበክል አረግ ነው።
አረጋችሁት።
በሱ ላይ አድረን እኮ ነው። በሱ ስንት እንዳደርን ያውቃሉ? 15ቱ ነን ስንከፋፈል። አሁን ኮረና ደግሞ ዛሬ ሚስጥር እያስወጣኝ ነው።
በል እንጂ።
በቃ
ኧረ ግን አይደለም እኮ መላኩ እኮ ነው። እኔ እኮ ምን አቅም አለኝ?
እኔ ጊዜ ይፈጅባችኋል።
አይደለ እኔ በመላኩ ኃይል ነው።
እሺ 15 15 ነን ነው ኮረና አለባቸው በሚባሉ ሰዎች በሙሉ 15 15 ነን ነው የምናርፍ።
የቅዱስ ሚካኤል 15 ጋኒ
እስኪ ስማችንን አሳምሮ እንጂ ምን ነው
ኦረግ
ደግሞ ለአንተ ምን ክብር አለህና ነው?
ዴብል ብለህ
15 አጋንንት
ደስታችን።
ከዛ ብዙ ሴት እንዲበክል ብዙ ህዝብ እንዲበክል አድርገነው ነበረ። ግን ሁሉም የተነኩት በሙሉ የነካቸው በሙሉ እንደናንተ ናቸው፣ አማኝ ናቸው።
አልተያዙ
የለም ምልክቱ ታየባቸው የተባለ እየወሰዱ ሊያሽጓቸው ነበረ። በየት በኩል ወፍ እዚህ ያለችትንም አዳናችኋት።
ደረቀ።
በሕክምና ግን እንዳይመስላችሁ።
እሱማ የእግዚአብሔር ኃይል ነው። አለካ ቤተክርስቲያን ላይ ከከልክሉ ብላችሁ ያነሳሳችሁ ይህንን ኮማንድ ፖስቱን ልታጠፉ ኖሯል።
አልተሳካልንም።
ቤተክርስቲያን ባይገባ 2 ሚሊዮን የአማራ ክልል ልትፈጁ ኖሯል።
በሳምንት ነው እኮ በሳምንት እኮ ያ እኮ በሳምንት የተያያዘ ቅር ነው።
በሳምንት አሁን ገልብጦ ስለገባ ነው የተያዛችሁ።
ዋጋ በቃ
በስመ አብ ለካ ቤተክርስቲያን ጠላታችሁ ናት ማለት ነው።
ቢያንስ አያቃጥሉን። በሰላም እያወራን አይደለም?
እሺ
እና አያቃጥሉን
እኮ ማቃጠልማ ገና ትቃጠል። አሁንስ ከሀገራት ወጣም።
ኧረ ምን መብት አለን?
አይ እኔ አወግዛለሁ።
ኧረ እኛ እንሄዳለን።
አይ አሁን አይደል እኔ በቃ እኔ በተሰጠኝ ስልጣን ደካማ ነኝ፣ ግን ስልጣኑ የእግዚአብሔር ስልጣን ነው።
ሳይናገሩ ወይ ደካማ የዚህን ሰፈር ህዝብ እንፈጀዋል ነበር።
አዳምጥ እንግዲህ ስልጣኑ የእግዚአብሔር ነው።
እሺ
እኛ ደካማ ነን። ሃይማኖት ቢኖረን ስራ የለንም። ግን እሱ በቃል ኪዳኑ መሰረት እናንተ ያሰራችሁት የታሰረ ነው፣ እናንተ የፈታችሁት የተፈታ ነው ባለው መሰረት ከመላ ኢትዮጵያ በጠቅላላ የአይነት ኮሮና የሚባለው ቫይረስ በሙሉ በስላሴ ስም አውግዣችኋለሁ፣ ትወጣላችሁ። አንዲት ነፍስ እንዳታጠፉ በድንግል ማርያም ይዣችኋለሁ።
ቆየን እኮ የተዋረድን እኮ።
ዛሬ ኪዳነ ምሕረት ስለሆነች ዋዜማዋ በኪዳነ ምሕረት ስም አውግዣችኋለሁ። እኔ ደካማ ብሆንም ኃጢአታችንን ሳይቀር ይቅር የሚል ባለቤቱ እንደ ቸርነቱ ኃጢአታችንን ታግሶ
ሰከንድ ሰከንድ አንፈጅም። አሁን በቃ እኛ እንበራለን እንወጣለን።
የመጻእኩ ጸውዕ ጻድቃነ አላ ኃጥአነ ልሳነ ነው። ኃጢአተኞችን ለመጥራት ስለመጣ ከዚህ ከመላ ኢትዮጵያ በሙሉ ተጠቃላችሁ ወደዚያ ወደ ላካችሁ ትሄዳላችሁ።
እንሄዳለን።
በስላሴ ቃል ግባልኝ።
ምን መብት አለን? የሄድን እኮ ሰማይ ላይ እኮ ስትታይ ነው።
በቃ
የሄድን እኮ ሰማይ ላይ ስትታይ ነው።
ምኑ ስታይ
ዋ ታየ።
ቀስተ ደመና
ተዋረድን።
የትንሣኤ ዕለት
2 ቀን ሙሉ ተዋረድን።
በል አሁን ቃል ግባ።
እንገባለን። ምን መብት አለን እኛ?
ብፁዕ ቅዱስ አባታችን ባደረጉት ጸሎት አዳምጥ።
ዝም ብለን የምንፍጨረጨር ላይሳካልን። እሺ
እንደገና ደግሞ ብፁዓን ሊቃነ ጳጳሳት ባደረጉት ጸሎት
እነሱን ብቻ ትጠራ ሙሉ የኢትዮጵያ ሕዝብ በል።
ቆይልና እነሱ ናቸው አበጋዞቻችን።
ወር ደግሞ የአማራ
እንደገና ደግሞ ንዑዳን ክቡራን የሆኑ እንትን መነኮሳት፣ ካህናት፣ ዲያቆናት ባደረጉት ጸሎት እንደገና የቤተ ክርስቲያን ፈርጥና ጌጥ ሽልማት የሆኑ ምዕመናን ባደረጉት ጸሎት አልመጣም አልዞርም ከምድረ ኢትዮጵያ ጓዜን ጠቅልዬ ከነሰራዊት እሄዳለሁ ብለህ በስላሴ ስም ቃል ግባልኝ። በድንግል ማርያም አውግዣለሁ። በቃ እወጣለሁ።
ኧረ በቃ እኛ እንሄዳለን። ምን መብት አለን?
ቅዱስ ሚካኤል እርዳኝ። ቅዱስ
ኧረ ይረዳታል እሱ ነው። ኧረ እንኳን ይሄንን
እርዳኝ ቅዱስ ሚካኤል ሕዝብን የሚፈጅ ስለሆነ እርዳን፣ ኃጢአታችንን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ፣ ቅዱስ አርሴማ፣ ወላዲተ አምላክ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ እርዱን፣ በኃጢአታችን አታስቀስፈን፣ ቁሙልን።
ተቃጠል ተቃጠል።
እኛ አቅም የለንም፣ ኃይል የለንም፣ ኃይል የለንም፣ ምንም አቅም የለንም።
በቃን በቃን እንሄዳለን። ኧረ የእሷን ባያስፈልግም በቃን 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 በቃን
መድኃኒዓለም ድንግል ማርያም ቁሚልን። ሰማዕቱ ቅዱስ ጊዮርጊስ የት አለ? የገበዝ ሀገር የገበዝ ሀገርና አድዋ ላይ እንደተዋጋ ለኢትዮጵያ ተዋጋልን።
በቃን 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 አያልቅሱብን።
ሰማዕቱ በድንግል ማርያም በስላሴ እባክህ ከምድር ኢትዮጵያ አጥፋልን።
በቃን በቃን
እንዴት ሰው ሳይሰራ ይኖራል? እንዴት በረሃብ አይኑ እያየ ይሞታል? ረሃብና በሽታ ተደራርቦ እንዴት ሀገሪቱን ያጠፋታል? እግዚአብሔር አምላኬ ሆይ መዓትን በትዕግስት መልስልን፣ ይቅርታ ይደረግልን። ድንግል ማርያም አማልጂን። ቁሚልን እባክሽ። ወላዲተ አምላክ ቁሚልን እባክሽ። ኃጢአታችንን አታሳስቡብን። አትናስያን በጉዞ ይቅር ያልህ ጌታዬ ኢየሱስ ክርስቶስ፣ ፈያታዊ ዘየማንን በአንድ ቀን በአንድ ቃል ይቅር ያልህ ፈጣሪያችን ኢትዮጵያንም ይቅር በላት። በል በል፣ አልመጣም። እንዲህ የሚል ጣጣ የለም። በድንግል ማርያም አውግዣለሁ። በል አሁን ቃል ገብተህልኝ ነው የምትሄድ። ሥላሴ ይሰሩ ከኢትዮጵያ ምድር ጓዛችንን ጠቅልለን እንሄዳለን።
በቃን በቃን፣ እኛ በቃን።
አንመጣም እንግዲህ።
ከአሁኗ ሰከንድ ጀምረን በቃን።
አንመጣም።
እየበረርን እኮ ነው፣ አንታይም እንዴ ጥዋ?
አንመጣም፣ አንመጣም።
ለእሱ ያልታየን ለማን ልንታይ ነው?
ዋስታ።
በቃን በቃን። ቅዱስ ሚካኤል ይፍረድብን።
ቅዱስ ገብርኤል፣ ቅዱስ ጊዮርጊስ፣ ወላዲተ አምላክ፣ ቅድስት አርሴማ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ሐራ ድንግል፣ አቡነ ሀብተ ማርያም፣ አቡነ ብእሴ ሰላም፣
ቅዱስ ገብርኤል በሰይፉ ይወጣል። ቅዱስ ጊዮርጊስ በጦሩ ይውጋን። ወላዲተ አምላክ ትፍረድብን። ቅድስት አርሴማ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ሐራ ድንግል፣ አቡነ ሀብተ ማርያም፣ አቡነ ቤተ ሰላም፣ አቡነ ጸጋ ኢየሱስ፣
አቡነ ጸጋ ኢየሱስ፣ ጻድቃን ሰማዕታት መላእክት፣ ጻድቃን ሰማዕታት መላእክት፣
ጻድቃን መላእክት ሰማዕታት ይፋረዱን፣ ከምድረ ገጽ ያጥፉን።
ይፋረዱን፣ ከምድረ ገጽ ያጥፉን፣ 99ኙ ነገደ መላእክት ከምድረ ኢትዮጵያ ጠቅልል አድርገው አስወጡን።
እኛ እንወጣለን፣ በቃ እንወጣለን።
እንወጣለን፣ ዋስጠራለን።
ቅዱስ ሚካኤል ይፋረደን።
በቃ አሁንም እሷ ሊያስለፈልፋል። ሶስት ጊዜ ተንፍስና ተነዛ። ተመስገን ጌታ፣ ምስጋና ይገባል። ድንግል ማርያም አለ ቁሚልን። ማነሽ አንቺ? አሞሽ ነበር? የለም።